ሰላም ውድና የተከበራችሁ የአሱና ቲቪ ተመልካቾቻችን፣ አሰላሙ አለይኩም ወረህመቱላሂ ተዓላ ወበረካቱ። ስለ ፍቅር የምናወራበት፣ ስለ ትዳር የምንወያይበት ሰዓት ላይ ደርሰናል። ይህ የጥንዶች መጅሊስ የተሰኘው ልዩ ፕሮግራማችን ነው። ዛሬም እንደተለመደው ለእናንተ አዲስ ጥንዶችን ይዘንላችሁ ቀርበናል። ያስተምሩናል ብለን ያሰብናቸውን እንግዶች ይዘን መጥተናል። ኢንሻአላህ እስከ ፕሮግራም ፍጻሜ አብራችሁን ቆዩ። ወደ እንግዶች አመራለሁ። እስቲ ስማችሁን አስተዋውቁኝ።
መርሐባ። ቢስሚላህ ራሕማን ራሒም፣ አልሐምዱሊላህ ረቢል ዓለሚን፣ ወሰላቱ ወሰላሙ ዐላ ረሱሊላህ ሰለላሁ ዐለይሂ ወሰለም። ስሜ ፈይሰል ኸዲር መሐመድ ይባላል።
መርሐባ።
ቢስሚላህ አልሐምዱሊላህ ወሰላቱ ወሰላሙ ዐላ ረሱሊላህ። ስሜ ራቢያ እንድሪስ ይባላል።
መርሐባ። እንግዳ የሆናችሁ ስለተገኛችሁ በጣም ደስ ብሎኛል።
መርሐባ።
ጥያቄያችንን ከመጀመራችን በፊት ስንት ጊዜ በትዳር ቆያችሁ?
ናም ቢስሚላህ፣ ያው በትዳር እስካሁን ወደ 2 አመት አካባቢ ተቅሪበን እንደዛ ሆኖናል።
እሺ፣ ወደ ትዳር ሁኔታ ሰፊ አድርገን ከመግባታችን በፊት ፋይሰል፣ ያው ራቢአን ያየህባት የመጀመሪያው ቀን መቼ ነበረች?
ያው ቢስሚላህ፣ ራቢአን ያገኘኋት የተገናኘ ነው ለመጀመሪያ ጊዜ ያየኋት የጁኒየር የካቲትና የቢራሮ ትምህርት ቤት ሁለተኛ ደረጃ ትምህርት ቤት በአንድ ሆነው የሚያዘጋጁት ፕሮግራም አለ። ይሄ ፕሮግራም ማለት ኮምቦልቻ ላይ በየአመቱ ከ10 እና ከ11 በላይ ፕሮግራሞች በርናመጆችን እንሰራለን እና ከነዛ ፕሮግራሞች መካከል አንዱ ይሄ የጁኒየር የካቲትና የቢራሮ ትምህርት ቤት የሚያዘጋጁት ፕሮግራም ነበረ። የዛን ወቅት ላይ ነው ያው እሷን የመረጥኩበት ያየኋባት ሰዓት ማለት ነው።
መርሐባ። እሷን ካየህ በኋላ ያው እንዴት ነው የሆነው ወደ ትዳር የተካሄደበት መንገድ? እሷን አናግረህ ወይስ ቀጥታ ወደ ቤተሰብ ሽምግልና በመላክ በምን አይነት መንገድ ወደ ትዳር ተገባ?
ያው ወዲያውኑ ጓደኞችን እንደላኩኝ ኡስታዝ መሐመድ እሸቱ ይባላሉ። በዛን ሰዓት እሷን እያስተምሯት ነበረ። መዲና መድረሳ ነው የምትማረው። ኮምቦልቻ ላይ ከ50ና ከዛ በላይ መድረሳዎች አሉ። ከነዛ መድረሳዎች መካከል መዲና የሚባል መድረሳ አለ፣ መስጂድ ነው። እዛ መድረሳ ውስጥ ነው የምትማረው። የሚያስተምራትም ኡስታዝ መሐመድ እሸቱ ይባላል። እሱን በመላክ ያው እሷ አናገራት። ከዛም በኋላ ያው ማለት እስኪ ቤተሰቦችን አማክር የሚል ነገር ነበረና ወዲያውኑ መልስ አልሰጠችውም። ቤተሰቧን እናቷን አማክራ ከዛ በነገታው ይመስለኛል ስልክ ደውላ መርሐባ አለችው። ከዛ በኋላ ያው እኔም ተደስቻለሁ በዛን ወቅት እና ወዲያውኑ ቢያንስ በጓደኝነት ወደ 7 ወር 8 ወር አካባቢ ተቅሪበን ዝም ብለን ኒካ ሳይደረግ ማለት ነው ያው እየተገናኘን አንዳንድ ነገራቶችን እንለዋወጣለን። አንዳንድ ነሲሐዎችን ደርስም ካለ ደርስ አስተምራት ነበረ። ስንገናኝ ያው ደርስ ነው ማስተምራት፣ የቀሯችን ቂራአቶችን ያንን እንለዋወጣለን፣ ሙራጃ እናደርጋለን።
ቤተሰብ አውቆት ማለት ነው። ቤተሰብ አውቆት ነበር በሰዓቱ?
እና እናቷ ታውቃለች። አዎ እናቷ ብቻ ታውቃለች። ያው ከዛም በኋላ 8 ወር 7 ወር ከዛ በኋላ ወደ ኒካህ ገባን። ማለት ለቤተሰቦችሽ አሳውቂ አልኳት፣ ቤተሰቦቿን አሳወቀች። ከዛ ወዲያውኑ ኒካህ አደረግን። ያው መጀመሪያ ጓደኛዬ ሲነግራት ለስንት አመት ነው ብላ ጠይቃው ነበረ። ተስማምታለች፣ ግን መቼ ነው የሚያገባኝ? የዛን ሰዓት እሷ 9ኛ ክፍል ተማሪ ናት ይመስለኛል እና የ10ኛ ክፍል ነች። ከ4 አመት በኋላ አላት ጓደኛዬ። እዛ መርሐባ ተባለ። ግን አላሁ ተዓላ እኔም የ4 አመት እንደዛ ነው ያሰብኩት። ግን አላሁ ተዓላ ገር አደረገው፣ አላህ አመቻቸው። በ8 ወር በ7 ወር ኒካህ ተደረገ። ወዲያውኑ አልተጋባንም፣ ወዲያውኑ አልመጣችም። ግን ወደ ቤት ያው ከ2012 ላይ ከ2 አመት በኋላ እንደገና ሰርግ ተደግሶ ምናምን የተጋባ ነው።
ራቢያ ወደ አንቺ ልመለስ። ያው ፋይሰል አይቶ በጓደኛው መልእክት ከላከ በኋላ ብዙም አላመላለሽው። ከዛ በፊት ታውቂው ነበር?
አውቀዋለሁ፣ ግን እሱ እንደሆነ አልነገረኝም። ያው እንደሚፈልገኝ ነገረኝ፣ ማን እንደሆነ አልነገረኝም። እና ከኡስታዞች አንዱ እንደሆነ ነገረኝ። የምፈልገው ነገር ይሄ ነው፣ የተማረ ሰው ነው የምፈልገው እና ደግሞ ይወድሻል አለኝ። የሚወደኝ ከሆነ የተማረ ከሆነ
ምን እፈልጋለሁ? ማሻአላህ። ሴትና ሰርግ ይባላል። በጣም ልዩ ቁርኝነት አላቸውና ያው ከተዋወቃችሁ ትንሽም የመጠናናት ጊዜ ኖሮ ቤተሰብ አውቆት ወደ ትዳር ከተገባ በኋላ ያው ወደ ሰርግ ለመሄድ የታሰበ ጊዜ ምን አይነት ሁኔታ ነበር? ሰርጉ እንዴት አለፈ? ስለ ሰርጉ ጠቅላላ ያለውን ሁኔታ ማለት ሰርጉ እንዴት አለፈ? በምን አይነት መንገድ ተደገሰ?
ሁሉም ሰው በሰርግ በድግስ ማግባት አብዛኛው ሰው እንደዛ ሴት በተለይ ይፈልጋልና ያው በአቅማችን ተደግሷል። ቬሎ ለብሻለሁ እና ደግሞ ለየት የሚያደርገው ነገር ለሰርጋችን ቀን ደርስ ነበረ። ኡስታዝ መሐመድ እሸት ይባላል። የወንድ ቤተሰብ ወደ ሴቷ ሊወስድ ሲመጣ ደርስ አድርጎ ነበረ።
ሴትና ቬሎ ልዩ ፍቅር አላቸው። ያው ቬሎ ማንኛውም ሴት ማግባት ስትፈልግ ማድረግን ትፈልጋለች። እንዴት ነበር ስሜቱ? ቬሎ ስትለብሽ ሙሽራ መሆንሽን ስታቂ ታገቢ ነው፣ ከዚህም በኋላ የቤተሰብ ኃላፊነት አለና ያ ቅጽበት ምን አይነት ስሜት ነበር?
ቬሎ መልበስ ያው ሁሉም ሴቶች ሲያገቡ መልበስ ያው የሚፈልጉት ነገር ነው እና ደግሞ ከኛ በላይ ደግሞ ቤተሰብ እንደዛ አይነት እንደዛ ለብሼ በደንብ ደግሰው ምናምን መውጣት እንደዛ ያስባሉና እነሱንም ለማስደሰት ሲባል የሚደረግ ነገር ነው። ያው ባይኖርም ዋናው ትዳሩ ነው።
አቅም በፈቀደ መልኩ ቤተሰብ ለማስደሰት ተደርጓል። ማሻአላህ መርሐባ። ኡስታዝ ፋይሰል፣ ትዳር ማለት ምን ማለት ነው ለእናንተ?
ናም ቢስሚላህ። ይሄ ዚዋጅ ትዳር የሚባለው ነገር لابد أن يبنى بالرحمة፣ በራሕመት መገንባት አለበት፣ በእዝነት፣ በሶብር፣ በተዋዱዕ፣ كذلك بالأمانة። ይሄ ትዳር ላይ አማና ታማኝነት የሚባለው ነገር ወሳኝነት አለው። ማለት እርስ በርሱ ካልተማመኑ ሌላ انزعاج ውስጥ፣ ሌላ قلق ውስጥ ነው፣ ስጋት ውስጥ ነው፣ ድንጋጤ ውስጥ ነው የሚከተው። እና ይሄ ታማኝነት የሚባለው ነገር በመካከል በባልና በሚስት ላይ ትልቅ የሆነ ነገር ነው። ትዳር ሶብር ከሌለ ምንም ነገር ዋጋ የለውም ማለት ነው። ታማኝነት ከሌለ كذلك هو يعفو عنها وهي تعفو عنه፣ እሷ የሆነ ነገር ካለ አውፍ ማለት አለባት። كذلك በተቃራኒም እሱም ማለት ነው። እሱም ማዘን አለበት፣ እሷም ማዘን አለበት። كذلك እሱም መሶበር አለበት፣ እሷም መሶበር አለባት። አንድ ቂሷ ትዝ አለችኝና ይሄ ሶብር ጋር በተያያዘ አሕመዱ ሪፋዒ አልከቢር رضي الله عنه وأرضاه ታላቅ ኢማም ናቸው። ተውሒድን ተንዚህን አስፋፍተዋል። في مشارق الأرض ومغاربها ሁላችንም እንደምናውቀው። እና እሳቸው في طلب العلم ላይ እውቀት በመፈለግ ላይ የሆነ ሰዓት ላይ يوم من الأيام ሼኻቸው ጋር ሲሄዱ እውቀት ለመማር መንገድ ላይ ያሉ ሚስታቸው በጣም ትጮህባቸዋለች። أمام تلاميذه ተማሪዎቻቸው ፊት ለፊት ማለት ነው። حتى مكنسة አንስታ ይሄ መጥረጊያ አንስታ እንደዚህ ልትመታቸው ስታቃጣቸው ያያሉ። አሕመዱ ሪፋዒ በጣም ይደነግጥና ወደ አጎታቸው ይሄዳሉ። አሕመዱ ሪፋዒ አጎታቸው كان من العلماء الأولياء والأغنياء በጣም ወሊ ከሆኑ መካከል እንደዚሁም ሀብት ካላቸው ሰዎች መካከል ነበሩ ሪፋዒ። ከዛም የተከሰተውን ነገር በሙሉ ለአጎታቸው ይነግሯቸዋል። ከዛም በኋላ እነዛ ሼኾቹ የአሕመዱ ሪፋዒ አጎት ምን አሏቸው? وقل له السلام عليكم፣ السلام عليكم በልኝ አሏቸው። ከዛም ምን በለው طلقها፣ ይችን ሚስትህን ፍታት፣ ومهرها علينا፣ መሕርም ከፈለክ እኛ ጋር አብሽር አሏቸው። ونزوجك غيرها፣ ከፈለክም ደግሞ ሌላ እንድርሃለን፣ ومهرها علينا፣ መህርም ከፈለክ እኛ ጋር አለልህ አብሽር አሏቸው። ከዛ አሕመዱ ሪፋዒ ይሄን ይዘው ይሄዳሉ። ከዛም ወደ ሼኻቸው ይሄዱና يقول لك عمي السلام عليكم፣ አጎቴ السلام عليكم ይልሃል። ويقول لك طلقها፣ ያቺን ሚስትህን طلق ፍታት ይሉሃል ሲሏቸው فقال ذاك الشيخ الكبير፣ እነዛ ታላቅ የሆኑት ሼኽ ምን ይላሉ? لا ይላሉ። لا أطلقها፣ እኔ አልፈታትም አሉ። لأنها وصية الخضر፣ ምክንያቱም የነቢዩላህ ኸድር ወስያ ነች አሏቸው። لأن الخضر قال፣ ምክንያቱም ነቢዩላህ ኸድር ምን አሉ? اصبر عليها፣ በእሷ ላይ ሶብር አድርግ ስላሉ ማለት ነው። ስለዚህ ይሄ ሶብር የሚባለው ትዳር ላይ ወሳኝነት ነገር አለው። ታማኝነት የሚባለው ነገር እሱም መሶበር አለበት፣ እሷም መሶበር አለበት። እሱም አውፍ ማለት አለበት፣ እሷም አውፍ ማለት አለባት።
ሌሎችም ነገራቶች ማለት ነው።
መርሐባ ተመልካቾቻችን፣ የፕሮግራማችን ጅማሬ ነው። ከእንግዶች ጋር እየተጨዋወትን እንገኛለን። ኢንሻአላህ ከአፍታ ቆይታ በኋላ እንመለሳለን። በፕሮግራማችን ላይ አስተያየት ያላችሁ በስር በምናስቀምጠው ስልክ ልትሰጡ ትችላላችሁ። እንደዚሁም ምርት አገልግሎታችሁ ማስተዋወቅ የምትፈልጉ በስር ባለው አድራሻችን አሳውቁን። አብራችሁን ቆዩ።
አዲስ ቤተኛ ኖት? ቤትዎንስ በምን ላስውበው ብለው አስበው ያውቃሉ? እንግዲያውስ ኢትዮ ሳዳት አረቢያ መጅሊስና ምንጣፍ ከወደኛ ዘንድ መፍትሄ አለን ይሎታል። እጅግ ማራኪና ምቾትን ያቀፉ አረቢያ መጅሊሶችን የቤትዎን ግርማ በውበት የሚያሸበርቁ ከዘመኑ ጋር እኩል ተራማጅ የሆኑ የውጭና የሀገራችን ምርት የሆኑ መጅሊሶችን እጅግ በላቀ ጥራትና ኪስዎን በማለለ ዋጋ አቅርቦሎታል። ምን ይሄ ብቻ! ደንበኞቹን ማርካት ግንባር ቀደም ተግባር የሆነው ኢትዮ ሳዳት አረቢያን መጅሊስና ምንጣፍ በእናንተ ደንበኞቹ ፍላጎትና ምርጫ መሰረት በፈለጋችሁት ዲዛይንና ቀለም ምርጫ በአጭር ጊዜ ሰርቶ ያስረክባችኋል። የእናንተን የደንበኞቹንም ፍላጎት ለማሟላት በተለያዩ የሀገራችን ክፍሎች ቅርንጫፍ ከፍቶ እየሰራ መሆኑን ስንገልጽ በታላቅ ደስታ ነው። በጎንደር፣ በደሴ፣ በአሶሳና በድሬዳዋ እንገኛለን። ይደውሉልን። አድራሻችን ቁጥር 1 መርካቶ ሚሊተሪ ተራ የሱቅ ቁጥር 126፣ ቁጥር 2 ማርሴ ገበያ ማዕከል ሁለተኛ ፎቅ የሱቅ ቁጥር 230፣ ስልክ ቁጥራችን 0911 59 23 57 እንዲሁም 0918 47 37 27። ሁሉም አለ በኢትዮ ሳዳት አረቢያን መጅሊስ።
ባቢ ዲዛይንና ፋሽን የተለያዩ Islamic አልባሳትን በፈለጉት ዲዛይን እንሰራለን። አድራሻ መርካቶ ንጋት ብርሃን ህንፃ ብሎክ 14 ላይ ያገኙናል። ለበለጠ መረጃ በ0910593474 ወይም በ093710659። ባቢ ዲዛይንና ፋሽን።
ተመልካቾቻችን ካፍታ ቆይታ በኋላ ተመልሰናል። አሁንም ከእንግዶች ጋር ጨዋታችን ገና እየጀመርን ያለ ነው። ወደ ራቢያ ልምጣ። ሴት ልጅ መህር አላት ስታገባና መህርሽ ምን ነበር?
ያው እኔ መጀመሪያ ቁርአን ነበር ያልኩት እና ቤተሰቦቼ ደግሞ ቁርአን ከሆነ ወዲያውኑ መምጣት አለበት፣ ሽማግሌ ሲጠይቁ ምናምን ወዲያውኑ መምጣት አለበት እና እንደዛ አይቻልም አሉ እና ብር ሆነ ማለት ነው።
ብር ያክል ብር?
3000።
ኢንሻአላህ በአሁን ባለው ሁኔታ ሲታይ በጣም ትንሽ ነው የሚባለው። ያው የሴት ልጅ ሐቋ መሆኑ መህር ቢታወቅም ለትዳር ሲባል ግን ቀሎ መገባት አለበት። በተለይ በዚህ ዘመን መህር በጣም ተወዶ ሰው ወደ ትዳር የሚገባበት መንገድ እየከበደ ነው የመጣው። በጣም ደስ የሚል ነው። ሾዎች ወደ አንቱ ላምጣና አሁን በምን ስራ ላይ ነው የምትገኙት?
አሁን ላይ ያው ሾፌር ነኝ።
መርሐባ። በሰዓት ውስጥ ታገቡስ?
እንትን ላይ ይሄ ኮንትራክተር ምናምን የሚባል ነገር አለ፣ ያን ነበር የምንሰራው።
እንዴት ነበር መጀመሪያ ስትገቡ ትዳር አልከበዳችሁም?
እና ያው መጀመሪያ ላይ ያው ቤተሰብ ጋር አንድ አመት ምናምን እንትን ብለናል። አሁን ነው በቅርብ ብቻችን እንትን ያለው ማለት ነው። እና እስካሁን ብዙም አይደለም።
ትዳር አብዛኛው ወጣት የሚፈራበት የተለያየ አይነት ምክንያቶች አሉት። ከነዚህ ውስጥ አንዱ ምንድን ነው? አግብቼ ሁለተኛ ሰው ከራሴ ውጭ ሌላ አብሮኝ የሚኖር ሰው በጸባይ፣ በኢኮኖሚ፣ በተለያየ ነገር share ማደርገው ሰው ይኖራል እና መታሰር ይመስለዋል። እንዴት ታዩታላችሁ? ይሄን ትዳር መታሰር ነው?
እንደኔ መታሰር አይደለም ብዬ ነው የማስበው። ማለት ከጋብቻ በፊት ያለው ህይወትህና ካገባህ በኋላ ያለው አንድ አይደለም። ከጋብቻ በፊት ሳታገባ በፊት ያው ሙፈሪ ብቸኛ ነህ፣ ለማንም የምታስበው ነገር የለም። ካገባ በኋላ ደግሞ ማለት የምታስበው ነገር አለ፣ ሚስት አለ፣ ወደፊት አላማ አለ፣ ልጆች ይወጣሉ ምናምን ብለህ የምታስበው ነገር አለ እና ካገባ በኋላ ብዙ ነገር ታስባለህ፣ የምትጨነቅለት ሰው አለ።
ራቢያ ወደ አንቺ ልምጣ። በትዳር ላይ አልቸኮላችሁም? ገና እንደማያችሁ ልጆች ናቸው።
አልቸኮልንም። የቸኮልን አይመስለኝም።
ከዛ በፊት አብረንም ስለቆየን በደንብ ስለተግባባን የቸኮልን አይመስለኝም።
ሀዲስም አለ አይደል? በትዳር ላይ ተቻኮሉ።
ናም ናም።
ያንን ለመተግበር ታስቦ ነው?
እንደው አላህ ገር አድርጎት ነው። ያው ሰው ሲያየን ወንድምና እህት ናችሁ እንዴ ምናምን ነው የሚለን
አይደል? አሁን አይደል? በዚህ ትዳር ውስጥ 2 አመት አካባቢ የሆነው ትዳር ውስጥ ልጅ መጥቷል። እንዴት ነው?
ናም ቢፈድሊላህ በአላህ ትሩፋት ወዲያውኑ ተጋብተን ሰርግ ከተደገሰ በኋላ ነው። ከአንድ አመት በኋላ ያው አንድ ልጅ መጥቷል። ያው ካገባ በኋላ ትልቁ ኒዕማ ልጅ ስለሆነ ጸጋው ያው አንድ ልጅ ወልደናል። ስሙም አብዱራህማን ኢብኑ ፈይሰል ይባላል።
ራቢያ፣ እናትነት እንዴት ይዟቸዋል?
እናትነት በጣም ደስ ይላል።
በትዳር ላይ አንዱ ትልቁ የሚፈራው ከተጋባ በኋላ እንዳልነው ልጅ ይመጣል የሚል ስጋት አሁን በዚህ ዘመን ለማግባት በጣም ይፈራል። ወጣቱ እንዳልናቸው ይሄ የመህር ጉዳይ አለ፣ እንደዚሁም የተለያየ አይነት ራሱ የሚያመጣቸው ሰበቦች አሉ። ቤት ካልያዝኩኝ፣ መኪና ካልያዝኩ እንዴት አገባለሁ እኔም ምለው ጭምርት ነው እና ይሄን ነገር ሳላሟላ ይሄን ሳላሟላ እንላለን። ከዛ በተጨማሪ ደግሞ ተሳክቶለት ደግሞ ያገባ ሰው የምናየው ነገር ለመውለድ ይፈራል። ይሄ እንዴት ታዩታላችሁ? ነቢዩም አንድ ሐዲስ አስቀምጠዋል ዘርን ከማብዛት ጋር። እስቲ ከሱ ጋር እያይዛችሁ ንገሩኝ።
እሺ ቢስሚላህ። ማለት አንዳንድ ሰው ከማግባቱ በፊት በጣም ብዙ ነገር ይፈራል። ይሄ ትዳር የሚባለው ነገር በጣም አክብዶ ነው የሚያየው። ማለት አንዳንዱ ሰው፣ ሁሉም ሳይሆን አንዳንዱ ሰው በቃ እኔ አንድ ቪላ፣ አንድ ትራከር፣ አንድ ሲኖ ምናምን ይሄ ከሌለኝ ወደዚህ ትዳር ወደሚባለው ነገር አልገባም፣ ገብቼ መጨናነቅ አልፈልግም የሚል ሰው አለ። አንዳንዱም ደግሞ አግብቶ واطلبوا الرزق بالنكاح ነው፣ ሪዝቅን በኒካህ ፈልጎ ነው ያሉት ነቢዩ عليه الصلاة والسلام። እና አንዳንዱም አግብቶ ወዲያውኑ አላሁ ተዓላ ገር የሚያደርግለት አለ፣ ሁሉን ነገር የሚከፋፍትለት አለ። አንዳንዱም ደግሞ እንዳየነው አሁን ቅድም ይሄን ነገር ካላሟላው ይሄን ነገር ካላሟላው እያለ ቤተሰብ ያልፈቀደልኝም እናት ያልፈቀደልኝም ናም የእነሱን ሐቅ እንጠብቃለን፣ ግን እሱ ለማምለጥ ነው ከዚች ነገር ማለት ነው። ይሄ ጥሩ አይደለም። ምክንያቱም እድሜህ እየጨመረ ሲሄድ ሌላ ችግር ላይ ነው የምንወድቀውና ወዲያውኑ ገብቶ አላሁ ተዓላ ፈቲሕ ያደርገዋል፣ ሁሉን ነገር አላህ ያሳምረዋል እንትን ማለት ነው።
መርሐባ ተመልካቾቻችን፣ ፕሮግራማችን እንደቀጠለ ነው። ከእንግዶቼ ጋር አሁንም ገና ጨዋታችን እየጀመርን ነው። ትዳር ጉዳይ ላይ ሰፊ ውይይት እያደረግን እንገኛለን። ካፍታ ቆይታ በኋላ እንመለሳለን። ተመልካቾቻችን ካፍታ ቆይታ በኋላ ተመልሰናል። በፕሮግራማችን ላይ አስተያየት ካላችሁ በስር በምናስቀምጠው ስልክ አስተያየት መስጠት ትችላላችሁ። እስከ ፕሮግራም ፍጻሜ አብራችሁን ቆዩ። ፋይሰል፣ እስቲ ወደ ኋላ መለስ ስላርግህ የላጤነት ዘመን።
አሁን እንዳልከው ላጤ እያለህ ማለት ብዙ ነገር ኃላፊነት አይኖርብህም፣ ብቸኛ ነህ፣ ለምንም አታስብም፣ ለእናት ለአባቶችህ ትጨነቃለህ። ናም ግን ከዛ ውጭ ላለ ነገር ሙሉ ነገርህን ብዙ ትኩረት ላትሰጠው ትችላለህ እና ትገባለህ፣ ትወጣለህ፣ ወደ ስራም ከሄድክ ስራ ትሰራለህ፣ እንደፈለግክ ትገባለህ። ጠዋት ወጥተህ ማታ ልትገባ ትችላለህ፣ ምሳም ላትመጣ ትችላለህ፣ ራትህንም ውጭ በልተህ ልትመጣ ትችላለህ። እና ይሄ ላጤነት ሀከዛ እንደዛ ነው። እና ከአገባህ በኋላ ግን ብዙ ነገር ኃላፊነት ይኖርብሃል። የሆነ የምትቆረቆርለት ነገር አለ። ሚስት ስትመጣ ሩጠህ ትገባለህ ወደ ቤትህ ዘለህ ማለት ነው። ማለት አሁን ለምሳሌ እኔ ስራም ጠዋት እውላለሁኝ፣ ማታ ላይ ቂራአት አለን። ቂራአት ቀርተን በመግሪብና እስከ ኢሻ ድረስ ነው የምንቀረው፣ እስከ 2:30 በዛ ከተባለ እስከ 3 ሰዓት ነውና ቶሎ ቂራአት ቀርተን ወደ ቤት መሄድ እፈልጋለሁኝ። ማለት ቀን ስራ ውዬ ነው። ከዛ በኋላ ካልተጫወትክ ማታ ወደ እንቅልፍ ነው የምትሄደው፣ ጠዋት እንደዚሁ እያልክ ነው የምትሄደው የምታሳልፈው ማለት ነው። እና አልሐምዱሊላህ ካገባህ በኋላ ደስ ይላል። አልሐምዱሊላህ ይሄ አላሁ ተዓላ የሚሰጠው ትሩፋት ነው። ጣፋጭ የሆነ ህይወት ታሳልፋለህ ትዳር ላይ እያለህ ማለት ነው። ማለት ዘርዝረኸው አትጠቅስም። አሁን ላተዘከር ማስታወስ ስለማልችል ነው።
እስቲ ወደ ራቢያ ላምጣው ጥያቄ። በምን ሙያ ላይ ያለሽው?
ተማሪ ነበርኩኝ። በማርገዜ ምክንያት አቋረጥኩት።
የመቀጠል ሀሳብ አለ?
አለኝ።
እስቲ ልጅ ጋር የምናሳልፈው የእናትነት ሁኔታ አለ። ልጅ ላይ ጋር ሆና አንዲት እናት ስታሳልፍ ያለው ስሜት ለተመልካች ሙላ ደስ ይላል። እስቲ ግለጭልኝ ያንን ስሜት። ማለት አሁን ብቻሽን ፋይሰል ስራ ወጥቶ ሲመጣ ብቻሽን የምትሆኝበት ሁኔታ ይኖራል። አሁን ከልጅሽ ጋር ነሽ፣ ምን አይነት ስሜት አለው? አግብተው ላልወለዱት?
በጣም ደስ ይላል። ልጅ ግን አንዳንዴ ኃላፊነት ሲኖርብህ ሊከብድ ይችላል። እና ደግሞ እኛ ደግሞ እንደተጋባን በአመታችን ነው የወለድነው። ለእኔ ከባድ ነው ትንሽ፣ ትምህርቴንም ትቼ እንደዛ ነው ስለሆነ ከባድ ነው፣ ግን ደስ ይላል ግን እና ደግሞ ቤተሰቦቹ አሉ ያግዙኛል። ብዙም ያን ያክል አይከብድም።
ኡስታዝ፣ አንቱ የምትሰሩት በዳዕዋ ስራ ላይም አላችሁ፣ የተወሰነ የምታስተምሯቸው ተማሪዎች እንዳሏችሁ ሰምተናል። አንዳንድ ነገር እንሰማለን። አንድ ኡስታዝ ሚስቱ ማስተማር ይከብደዋል ይባላል። እንዴት ነው? እስቲ ስለዚህ ጉዳይ አስረዱ።
ናም፣ ያው አልሐምዱሊላህ هذه الجماعة جماعة الصراط የሚባለው ጀማዓ ነው የኛ ጀማዓ። ኮምቦልቻ ላይ አቂደቱ ተውሂድ፣ የተውሂድን የእምነት ትምህርት፣ በተለይ አላሁ መውጁዱን ቢላ መካን፣ አላህ ያለ ቦታ ያለ አቅጣጫ ያለ ነው፣ አላህ ማንንም አይመስልም የሚለው ይህንን እምነት ኮምቦልቻ ላይ ነሽር እያደረገ እያሰራጨ ያለው ይሄ የኛ ጀማዓ ነው። ማለት هو الذي أسسه الشيخ عبد الكريم حفظه الله تعالى። አላሁ ተዓላ ትልቁን ነገር አላህ ይስጠው፣ ዱንያ ኸይራውን አላህ ያሳምርለትና እሱ ነው ይሄንን ጀማዓ እንዲቋቋም ያደረገው ከሌሎች መሻይኾች ጋር ሆኖ። እና ይሄ ጀማዓ አልሐምዱሊላህ ረቢል ዓለሚን ትልቅ ውለታ ውሎልናል ለኛ። ማለትም ነሽር እያደረግን ነው አቂዳውን። ይሄንን በቻልነው አቅም እናስተምራለን፣ እንማራለን። እና አሁን ያላችሁት ጥያቄ ያው ባልተቤቴ መዲና መድረሳ ነበር የምትማረው። ቢሰበቢል ዊላዳ ከዛሊከ ወደ ቤት ቀረች። ያው ቤት ነው መሄድ አልፈለገችም ነበረ። እና ቤት ስትሆን ያው አልሐምዱሊላህ ያው በቻልኩት አቅም አንዳንድ የቀራችውን ኪታብ እኔ የቀራሁትንም ሙራጃ እንደራረጋለን። ይሄ ለተከቡር ምናምን ሳይሆን፣ ራሴን ከፍ ለማድረግ ምናምን ሳይሆን፣ ያወቅኩትን እሷም ያወቀችውን እንለዋወጣለን። ምክንያቱም የእስልምና ህይወት ነው። አንተ የምትኖርለት ለዚህ ነው። ለአቂደቱ ተውሂድ፣ ለአቂደቱ ተንዚህ ከሌለ ቤትህ ውስጥ ከይፈ ተዒሽ፣ እንዴት ትኖራለህ? እና አልሐምዱሊላህ እኔም እሷም ይሄ ከሌለ አንደሰትም። ሌላ ነገር ባይኖር ይሄ ብቻ በቃ ይሄ አቂዳ ያስተሳሰረን የተገናኘ ነው። በነገራችን ላይ በዚሁ ነው። ዱንያ አይደለም ያገናኘን፣ ያገናኘን ዲን ነው። እየተደሰትን ያወቅነውን እየተማርን እያስተማርን አብረን እየኖርን ነው። ምክንያቱም ይሄ የአቂዳ ትምህርት ምን ያህል ፈዲላ፣ ምን ያህል ትሩፋት እንዳለው ሼኻችንም ዑለሞቻችንም ያስቀመጡልን ነገር ስለሆነ ማለት ነው።
ኮምቦልቻ ላይ ያው በዒልም ጉዳይ ላይ ብዙ የሚሰሩ ጀማዎች አሉ። የእናንተም ጀማ በደንብ የሚታወቅበት፣ በተውሂድ ላይ የሚለፋበት፣ መርከዝም ጋር ሆናችሁ በደንብ የምትሰሩ ብዙ፣ በተለይ ሱፊያው ጋር ትልቅ ተጽዕኖ መፍጠር የቻለ ጀማ ነው። ብዙ ሌሎች ወንድሞቻችን ብዙ ጀማዎችም እየተንቀሳቀሱበት ያሉ ሀገር ነው። በጣም የሚያስደስት ነው። በዚህ መልኩ እዛው ጋር እያይዤ ትዳር ያለ ዒልም እንዴት ይታያል? ዒልም ከሌለ፣ በእውቀት ያልተገነባ ትዳር እንዴት ታዩታላችሁ? ብዙም በአካባቢያችሁ ተማሪዎች ይኖሯችኋል እና ከእነሱ የምትሰሙት ነገር ይኖራል። ከተሞክሮ ኡስታዝ ስትሆኑ ያለ እውቀት የተመሰረተ ትዳር ምን አይነት ጥፋት እንደሚያመጣም ታውቁታላችሁ እና እውቀትና ትዳር ምን ያስተሳስራችኋል?
ናም፣ ዒልሙ ዲን ሐያቱል ኢስላም፣ የዲን እውቀት የእስልምና ህይወታችን ነው። ፈላ ነጃተ ኢላ ቢልዕልም ብለዋል ሼኹና ሼክ ዓብዱላህ አልሀረሪ ረሒመሁላህ ረሕመተን ዋሲዓ። ነጃ የምንወጣው በዕልም ነው። ፈመን አራደ ዱንያ ፈዐለይህ ቢልዕልም ወመን አራደ አልአኺራ ፈዐለይህ ቢልዕልም። ኢማሙ ሻፊዒ ዱንያን የፈለገ ሰው በዕልም ነው፣ አኺራንም የፈለገ ሰው በዕልም ነው ብለዋል። እና ስለዚህ አንድ ሰው ቤታችን ውስጥ ዒልም ከሌለ ሱብሓነላህ ከይፈ ነዒሽ፣ እንዴት ነው የምንኖረው? አንድ ነገር ካጠፋሁኝ ወይም ደግሞ እሷም አንድ ነገር ካጠፋች ያልተማርን ከሆነ ዝም ብሎ ሀላክ ላይ ጥፋት ላይ ነው የምንወድቀው ማለት ነው። ከኛ መካከል ደግሞ የሚወጣ የሚቀነጨፍ ነገር አለ፣ ልጆች አሉ። እነዛ ውጤቶች እነዛ ሰመሮች ትልቅ ደረጃ እንዲደርሱ እንፈልጋለን። እውቀት ከሌለ እንዴት አድርገን ነው የምናሳድጋቸው? እንዴት አድርገን ነው ተርቢያ የምናደርጋቸው? ከህፃነታቸው ኮትኩተን ካላሳደግናቸው እንዴት አድርገን ነው ትልቅ ደረጃ ሊደርሱልን የሚችለው? እና ይሄ እውቀት የሚባለው ነገር ወሳኝ የሆነ ነገር ነው እላለሁ። ቤታችንን ለማጣፈጥ፣ አንድ ሰው ቤቱን ለማጣፈጥ ትልቅ ደረጃ ለመድረስ ዒልም የሚባለው ነገር ወሳኝነት አለው እላለሁ።
ተመልካቾቻችን ከአፍታ ቆይታ በኋላ እንመለሳለን። በፕሮግራማችን ላይ አስተያየት ካላችሁ በስር ባለው ስልካችን አስቀምጡልን። ከአፍታ ቆይታ በኋላ እንመለስ።
አዲስ ቤተኛ ኖት? ቤትዎንስ በምን ላስውበው ብለው አስበው ያውቃሉ? እንግዲያውስ ኢትዮ ሳዳት አረቢያ መጅሊስና ምንጣፍ ከወደኛ ዘንድ መፍትሄ ያለን ይሎታል። እጅግ ማራኪና ምቾትን ያቀፉ አረቢያ መጅሊሶችን የቤትዎን ግርማ በውበት የሚያሸበርቁ ከዘመኑ ጋር እኩል ተራማጅ የሆኑ የውጭና የሀገራችን ምርት የሆኑ መጅሊሶችን እጅግ በላቀ ጥራትና ኪስዎን በማለለ ዋጋ አቅርቦሎታል። ምን ይሄ ብቻ! ደንበኞቹን ማርካት ግንባር ቀደም ተግባር የሆነው ኢትዮ ሳዳት አረቢያን መጅሊስና ምንጣፍ በእናንተ ደንበኞቹ ፍላጎትና ምርጫ መሰረት በፈለጋችሁት ዲዛይንና ቀለም ምርጫ በአጭር ጊዜ ሰርቶ ያስረክባችኋል። የእናንተን የደንበኞቹንም ፍላጎት ለማሟላት በተለያዩ የሀገራችን ክፍሎች ቅርንጫፍ ከፍቶ እየሰራ መሆኑን ስንገልጽ በታላቅ ደስታ ነው። በጎንደር፣ በደሴ፣ በአሶሳና በድሬዳዋ እንገኛለን። ይደውሉልን። አድራሻችን ቁጥር 1 መርካቶ ሚሊተሪ ተራ የሱቅ ቁጥር 126፣ ቁጥር 2 ማርሴ ገበያ ማዕከል ሁለተኛ ፎቅ የሱቅ ቁጥር 230፣ ስልክ ቁጥራችን 0911 59 23 57 እንዲሁም 0918 47 37 27። ሁሉም አለ በኢትዮ ሳዳት አረቢያን መጅሊስ።
ባቢ ዲዛይንና ፋሽን የተለያዩ Islamic አልባሳትን በፈለጉት ዲዛይን እንሰራለን። አድራሻ መርካቶ ንጋት ብርሃን ህንፃ ብሎክ 14 ላይ ያገኙናል። ለበለጠ መረጃ በ0910593474 ወይም በ093710659። ባቢ ዲዛይንና ፋሽን።
ካፍታ ቆይታ በኋላ ተመልሰናል። የፕሮግራማችን ስፖንሰር ኢትዮ ሳዳት መጅሊስ እና ባቢ ዲዛይንን ከልብ እናመሰግናለን። ትዳር ውስጥ በተለያየ አይነት ምክንያት ችግሮች ይፈጠራሉ። አይደለም 2 ዓመት፣ ወር፣ ሳምንት ሰው ልጅ በአንድ ላይ ሲቀመጥ፣ ያውም በትዳር በአንድ ላይ ተሳስሮ ሲቀመጥ መጋጨቶች ይኖራሉ፣ አለመግባባቶች ይከሰታሉ። አለመግባባት ሲከሰት በምን አይነት መንገድ ትፈቱታላችሁ? ችግርስ ገጥሟችሁ ያውቃል ወይ?
እና ያው ፈተና የሚባለው ነገር አይቀርም። ዱንያ ላይ ነው ያለነው። ሁልጊዜ ራሓ የለም፣ ደስታ የለም። ያው ፈተናም ችግርም መጋጨትም ሲመጣ ያው በአላህ ፍቃድ እኔ ከተናደርኩ ለምሳሌ እሷ መሶበር አለባት፣ ሶብር አድርጋ ታሳልፋለች። ለምሳሌ እኔ አንድ ጸባይ አለኝ፣ ከተናደድኩኝ ዝም ነው የምለው ለምሳሌ ማለት ነው። እና ይሄንን ሐሌን አውቃ ዝም ትላለች እሷም። ወደ ሌላ ነገር አልሐምዱሊላህ እስካሁን እንትን ብለን አናውቅም። እና በመካከላችን ያለውን ነገር ራሳችን እንፈታለን፣ ሌላ ቦታ ሳይሄድ ማለት ነው። ሌላ ሶስተኛ ሰው አራተኛ ሰው ሳይገባ ራሳችን እዚሁ ተወያይተን ሽሮ አድርገን እንትን እንለዋለን።
ሶስተኛ ወገን ማስገባት ለትዳር ትልቅ ችግር ነው ማለት ነው።
አይ እንደዛ ይሆናል ብዬ ሳይሆን እዛ ሳይደርስ እኛ ራሳችን ተወያይተን እንፈተዋለን ማለት ነው።
ያው እዛ የሚያደርስም ጉዳይ ስላልገጠማችሁ እስካሁን ማለት ነው።
እንደዛ ለማለት ነው።
በትዳር ላይ ረቢያ የመተዋወቅ የባልም ባህሪ ማወቅ ትልቅ ጥቅም አለው ማለት ነው። እንደጠቀሰልኝ ባህሪውን ስታቂ ዝም ሲል እንዳኮረፈ ይገባሻል ማለት ነው።
ውጭም ተቆጥቶ ምናምን ከመጣ ቤት ላይ ዝም ይላል። የመጀመሪያ አካባቢ ላይ አላውቅም ነበር። እያወቅኩት ስመጣ ግን ዝም እልና በኋላ ሲበርድለት ጠይቀዋለሁ።
ስለዚህ አሁን ዝም ባለ ቁጥር ተናዷል ማለት ነው በቀጥታ። እና የመጀመሪያው ትልቅ ጥቅም ሰጥቶሻል ማለት ነው ይህን ባህሪ ማወቁ።
አዎ።
ብዙም አትጨናነቂም። ከዛ በኋላ አሁን ተናዶ ሲመጣ ምን አስቦ ነው ምንድን ነው የለም ተናዷል፣ ሲረጋጋ አወራዋለሁ።
አዎ እንደዛ ነው።
በትዳር ላይ በጣም ብዙ ወጣቶች ከሚያነሱት ነገራቶች ውስጥ ምንድን ነው፣ ትዳር ዘመንን መምሰል አለበት የሚል አስተሳሰብ ያላቸው ወጣቶች አሉ።
ዘመን መምሰል ማለት ከትውውቅ ጀምሮ እስከ ትዳር እስከሚገባበት ያለው process ይህን እንዴት ታዩታላችሁ? ዘመን ከሸሪዓ ጋር ሲቆራኝስ እንዴት ይሆናል?
እና አዎ፣ ወቅትይ መሆን አለበት ነው እነሱ የሚሉት። ማለት አንዳንድ ሰዎች ሱብሃነላህ፣ አላህ ይጠብቀን ሁላችንም። እኛ ጎዶሎዎች ነን። ሁሉም ሰው ማዕስያ ይሰራል ነቢያቶች ሲቀሩ። እኛ ግን ወንጀል ላይ ቀን በቀን ሙዳወማ እናደርጋለን። አላሁ ተዓላ ከወንጀላችን አላህ ይማረንና ከትዳር በፊት ያው አንዳንድ ሰዎች እና አለማችንን ቀጭተን ነው እንጂ የምንገባው፣ መዝናናት ካለብን መዝናናት አለብን፣ ያላየነውን ዓለም አይተን ነው እንጂ ከገባሽ በኋላ እኮ መታሰር ነው፣ ከቤት መውጣት የለም ምናምን ይላሉ አንዳንዶቹ ማለት ነው። እንደዛ መሆን የለበትም። አንተ ሸሪዓውን በጠበቀ መልኩ ሸሪዓው ባለን ሸሪዓው ባስቀመጠልን መስፈርት ነው እንጂ የምንሄደው። እነዛ ኩፋሮች ያስቀመጡት መስፈርት አለ። ገና ከመገባባታቸው በፊት ብዙ ነገር የሚፈጽሙ ሐታ ትልቅ ማዕሲያ እስከሚሰሩ ድረስ ማለት ነው። አንዳንድ ፋሲቃቶችም ይሄንን የካፊሮችን መስፈርት አድርገው የእነሱን ይዘው ምንም ያደርጓሉ፣ የእነሱን እየተገበሩ የሚሰሩ አሉ። ከዛ በኋላ ከተጋቡ በኋላ እሷ ብዙ ዓለም አይታለች፣ ብዙ ነገር ጨርሳለች። ከተጋባች በኋላ ካገባት በኋላ ባሏ ጋር የመስማማት ነገር አይኖርም ማለት ነው። ባሏ ጋር ትነታረካለች፣ ባሏ ጋር ትጣላለች፣ ብዙ ነገር ይከሰታል። ሐታ የማይስማሙ ከሆነ እስኪ ሞባይልሽን አምጪ፣ እስኪ ሞባይልን አምጣ እየተባባሉ ይፈታተሻሉ። ይሄ ምንድነው? ችግር ስላለ ነው። በውስጣቸው መተማመን ስለሌለ ነው። ከዛ በፊት ያደረጉት ነገር ብዙ ተጽዕኖ ስላሳደረባቸው ነው። እና ይሄን ነገር ምን ማድረግ አለባቸው? እሷም ሁስነ ዞን ማድረግ አለበት፣ እሷም ሁስነ ዞን ማድረግ አለባት። ነቢዩ ዓለይሂ ሰላቱ ወሰላም እንዳሉን إياك والظن فإن الظن أكذب الحديث من حسن ظنه طاب عيشه። ሁስነ ዞን የሚያደርግ ሰው፣ በጥሩ ነገር የሚጠረጥር ሰው፣ ጥሩ ነገር የሚውል ሰው ይሄ አይሹ ያምራል ብለዋል ዑለሞችና ይሄ አሁን ያላችሁት ነገር ግድ ነው ማለት ነው። ዓለምህን ቀጭተህ እንደገና ወደ ትዳር ምገባ ከሆነ ብዙ ነገር ሊያበላሽ ይችላል። ነገር ግን አንተ ከመጋባትህ በፊትም ዓለምህን የምትቀጨው ሸሪዓው በሚስማማ መልኩ ከሰራኸው ችግር ያለው አይመስለኝም። እንደኔ ሸሪዓውን በጠበቀ መልኩ ከሰራህ ከእሷ ጋር ሙዓመላ ካደረግ ችግር የለውም ነው የምለው። ሸሪዓን ሙኻሊፍ የሚያደርግ ከሆነ ግን እንደኔ ችግር ነው የሚያመጣው በኋላ ላይ ማለት ነው። ብዙ መዘዝ ነው ይዞ የሚመጣው።
በስተጀርባ ሌላ ጉዳት አለው። ፊት ለፊትም ባይሆን ጊዜያዊ ጥቅሞችን እያየን ጊዜያዊ ደስታዎችን እያየን ያሳለፍናቸው ብዙ ነገራቶች ለዘላቂ ሕይወታችን ትልቅ ተጽዕኖ አላቸው ነው ዋናው መልእክቱ። መርሐባ። ጥያቄን ራቢያ ወደ አንቺ ልመልሰው እና በዘመናችን ፍች በዝቷል። ለፍች ምክንያቶች ምንድን ናቸው ብለሽ ታስቢያለሽ?
መጀመሪያ ላይ ያው ተግባብቶ ተዋዶ መግባት አለባቸው ትዳር ላይ። እና ደግሞ ከውጭ እንደምናየው መጀመሪያ ትዳር ሲገባ እንዳሰቡት ነገር ላይሆን ይችላል፣ ሊከብድ ይችላል፣ ብዙ ኃላፊነት ይኖርብሃል እና ያንን አውቀው መግባት አለባቸው። ሶብር ማድረግ አለባቸው የሆነ ችግር ሲፈጠር፣ አለመግባባት ሲፈጠር።
መርሐባ። እዚህ ላይ የምትጨምሩልን ካለ ፋይሰል፣ በትዳር ጉዳይ ላይ ፍች የበዛበት ዘመን ነውና ለፍች ምክንያቶች ሊሆኑ የሚችሉ ያው ሶብር ማድረግ ካልተቻለ ለፍች ያጋልጣል፣ መተሳሰብ ተማምኖ ሶብር እየተደራረገ መተላለፍ ካልቻለን የሚለውን ሀሳብ አቅርባልናለች። የምትጨምርልን ነገር ካለ?
ናም፣ ያው እናንተ እንዳላችሁት ነው። ይሄ መተማመን የሚባለው ነገር ለፍች ምክንያት ከሚሆኑት ለምሳሌ ማለት ይሄ መከባበር የሚባለው ነገር እሱ ሲናገር እሷ የምትመልስለት ከሆነ፣ አላስፈላጊ የሆኑ ነገራቶችን ንግግር የምታበዛ ከሆነ፣ ከዛሊከ አንዳንድ ባሎችም ሆነ ሴቶች ሊሆኑ ይችላሉ። ማዕስያ እየሰራች ዝም የሚላት ከሆነ፣ ማዕስያ ስትሰራ ክፍር ስትናገር የሚስቅላት ከሆነ ይሄ ችግር ነው፣ አደጋ ነው። እና ለፍች መንስኤ ከሚሆኑት መካከል ዒልም መኖር አለበት፣ እውቀት መማር አለበት። በቻልነው መጠን በቻልነው አቅም ይሄን የዲን አልኢስላም እውቀት መማር አለብን በትንሹ ማለት ነው። እና እሱ ይሄንን ነገር ሊገታልን ይችላል፣ ወደኋላ ሊያስቀርልን ይችላል። እውቀት ካለ ብዙ ነገር እንሰራለን። አለበለዛ ዝም ብሎ የሚነዳን ሸይጣን ነው። ሸይጣን ደግሞ ሁለት የሚዋደዱ ሰዎችን ወደኋላ ለማድረግ ነው እንጂ ለማፋታት ነው እንጂ አብረው እንዲኖሩ አያደርግም። እና ይሄን ነገር በዒልም ሊፈቱት ይችላሉ ብዬ አስባለሁ። እንደኔ አላሁ ተዓላ ገር ያድርገውና።
አሚን አሚን።
መርሐባ ተመልካቾቻችን፣ ከእንግዶቻችን ጋር ያለን ቆይታ ይህን ይመስላል። ከእነሱ ጋር ብንቆይ ብዙ ትምህርቶችን እናገኛለን። ያው ሰዓት ስለሚገድበን የተወሰነ ፕሮግራም ብቻ ቀርቶናል። ያ ፕሮግራማችን የሚሆነው ፋይሰል ለራቢያ ያለህን ክብር እንድትገልጽላት ያለህን ፍቅር ያው ብዙ ጊዜ ገልጸህለታል። ዛሬ ደግሞ ተመልካቾቻችን ፊት እንድትገልጽላት እድሉን እንሰጣለን። እንድታመሰግናት ክብርህንም ፍቅርህንም እንድትገልጽላት፣ በተመሳሳይ ራቢያም እንደዛው እድሉን ለእናንተ ሰጠው።
ያው ቢስሚላህ፣ ራቢያ በጣም ነው የምወድሽ፣ አከብርሻለሁኝ፣ አመሰግንሻለሁኝ። ማለት ራቢያ አልሐምዱሊላህ ቢፈድሊላህ በአላህ ትሩፋት ያው ይሄ ጀምዓ የኛ ጀምዓ ሼክ አብዱልከሪም የመሰረተልን ይሄን የነሽሩል አቂዳ የተውሂድን ማስተማር የሚባለው ነገር ከተመሰረተ ጀምሮ እስካሁን ወደ 9-10 ዓመት ተዳርሷልና ከዛ ቀን ጀምሮ አልሐምዱሊላህ እስካሁን ብዙም እንትን ባል አህል ባልሆንም በዒልም ላይ ግን አልሐምዱሊላህ እስካሁን ከዚህ ከተውሂድ ትምህርት አልተቋረጥኩም። እየመጣሁኝ እማራለሁኝ። እስካሁን ካገባሁም በኋላ ከማግባቴም በፊት ካገባሁም በኋላ ያው አልሐምዱሊላህ እንድማር ሂድ ትለኛለች፣ ታበረታታኛለች። ይሄንን እንትን ጸባይ እወድላታለሁኝ። ተውሂድ ላይ ትኩረት እንድሰጥ ታደርገኛለች። አልሐምዱሊላህ እና በጣም ነው የማመሰግንሽ፣ እወድሻለሁ።
መርሐባ ራቢያ ላንቺ እድሉን ልሰጥ።
እኔም ልክ እንደዛ በጣም ነው የምወድህ። ጀነተል ፊርደውስም አላህ ያገናኘን እላለሁ።
መርሐባ እኛም ደግሞ ፍቅራችሁን አላህ እስከ መጨረሻው አላህ ያድርግላችሁ እንላለን። አሱና ቲቪም ለእናንተ ያዘጋጀው ስጦታ አለ ከጥንዶች መጅሊስ አዘጋጆች ጋር በመሆን። ይሄም ስጦታ ምንድን ነው? ይህም ስጦታ የአላሁ ተዓላ ሕግ የሆነውን ቁርአን ለእናንተ የቤታችሁ ሕግ እንዲሆን በስጦታ መልኩ አቅርቦላችኋል። ቀሪ ዘመናችሁን መተዳደሪያችሁ እንዲሆን ልጆቻችሁንም በዚሁ ኮትኩታችሁ እንድታሳድጉ በሚል ይህን ስጦታ አዘጋጅተናል። በበስተመጨረሻ ማመስገን የምትፈልጉት አካል ካለ እድሉን ልስጥ።
እሺ ቢስሚላህ፣ ማመስገን የሚፈልገው በመጀመሪያ እናትና አባቴን አልሐምዱሊላህ እዚህ ደረጃ እንድደርስ ያደረጉኝ እናትና አባቶቼ ናቸውና በጣም ነው የምወዳችሁ። አላህ ይጠብቃችሁ፣ እድሜያችሁን ረዥም አላህ ያድርገው። ከአፊያ ጋር ከጤና ጋር አላሁ ተዓላ ይጠብቃችሁ። እወዳችኋለሁኝ። ከዛሊከ መውላና ሼክ መሐመድ አሚን ሼክ ወደይን በዚሁም ማመስገን እፈልጋለሁኝ። እንደዚሁም ታላቁ ሼኻችን ሼክ አብዱልከሪም ሐፊዘሁላሁ ተዓላ ያው ህይወታችን የቀየረው እሱ ነው። እኛ ሌላ ቦታ ትንሽ ቦታ ነበርን። አቂዳን እምነታችንን እንዲስተካከል ሶላት እንድንሰጅድ አድርጎናል በትክክል እና ሼኻችን ሼክ አብዱልከሪም ተውሂድ ያስተማረን እሱ ነውና አልሐምዱሊላህ እናመሰግናለን፣ እንወድሃለን ሼኻችን እላለሁኝ።
ማመስገን የምፈልገው ቤተሰቦቼን አመሰግናቸዋለሁ፣ እወዳቸዋለሁ እላለሁኝ። እንደዚሁም ኮምቦልቻ ላይ ያሉ ኡስታዞችን ሁሉም አስተምረውናል፣ እነሱንም አመሰግናቸዋለሁ።
መርሐባ ተመልካቾቻችን፣ ከእንግዶቻችን ጋር የነበረን ቆይታ ይህን ይመስላል። እኛም ጥሪያችንን አክብራችሁ ስለመጣችሁ ከልብ እናመሰግናለን፣ እናከብራችኋለን። ተመልካቾቻችን ስለ ፍቅር የምናወራበት ስለ ትዳር የምንወያይበት የጥንዶች መጅሊስ ፕሮግራም ነው። እንግዶች ካሏችሁ በዚህ ፕሮግራም ላይ ቢቀርቡ ብላችሁ የምታስቧቸው እንግዶች ያስተምሩናል የምትሏቸውን በታች በምናስቀምጥላችሁ የስልክ address ልታሳውቁን ትችላላችሁ። እንግዶች አድርገን እናቀርባቸዋለን። እንደዚሁም ምርት አገልግሎታችሁን ለማስተዋወቅ የምትፈልጉ ካላችሁ ከኛ ጋር መስራት ትችላላችሁ። በታች ባለው address አሳውቁን። እስከ ቀጣይ ሳምንት አዲስ እንግዳ ይዘን እስከምንመጣ ድረስ አሰላሙ አለይኩም ወረህመቱላሂ ተዓላ ወበረካቱ።